الله، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه وسلم أجمعين። ሚያዝያ 12 1966 በአዲስ አበባ የተካሄደውን ታላቁ የሙስሊሞች ሰላማዊ ሰልፍ 50ኛ ዓመት ለመዘከር ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ ጋዜጣዊ መግለጫ። በሀገራችን የቅርብ ዘመን ታሪክ 50 ዓመታት ወደ ኋላ ስንሄድ የኢትዮጵያ ሕዝብ አብዮት የፈነዳበትን የካቲት 1966 እናገኛለን። ይህ ወቅት በኢኮኖሚ፣ በፖለቲካም ሆነ በማህበራዊ መስኮች ሀገራችን ውስጥ የነበሩ የተለያዩ ችግሮችን የህዝቡ ጫንቃ ሊቋቋም የማይችልበት ደረጃ ላይ የደረሰበት ጊዜ ነበር። የዘውድ አገዛዝ ስርዓቱ ቢያንስ ከ1950ዎቹ መጨረሻ አንስቶ በዩኒቨርሲቲ ተማሪዎች ይስተጋባ ለነበረው የመሬት ለአራሹ ጥያቄ እንኳ ተገቢ ምላሽ ለመስጠት አልቻለም ነበር። እናም ህዝቡ ከጫፍ እስከ ጫፍ ፊውዳላዊው የዘውድ አገዛዝ ስርዓት በቃኝ ብሎ በአመፅ ተነሳ። ህዝባዊ አብዮት ተቀጣጠለ። ከየካቲት ወር 1966 ጀምሮ በነበሩት የአብዮቱ ጊዜያት ከተካሄዱት ህዝባዊ ንቅናቄዎች እጅግ ጎልቶ በታሪክ የሚጠቀሰው ሚያዝያ 12 1966 የተካሄደው የሙስሊሞች ደማቅ ሰላማዊ ሰልፍ ነው። የዛሬ 50 ዓመት በዛሬዋ ዕለት የተካሄደው ይህ ሰልፍ በኢትዮጵያ ሙስሊሞች የቅርብ ዘመናት ታሪክ ውስጥ ልዩ ስፍራ ያለው ህዝባዊ ክንዋኔ ነው። ይህ ህዝባዊ ክንዋኔ የኢትዮጵያ ሙስሊሞች በረጅሙ የንጉሳዊ አገዛዝ ዘመን ሲፈጸሙባቸው የነበሩ የተለያዩ መድሎዎች እንዲያከትሙ፣ የዜግነት መብቶቻቸው እንዲከበሩ፣ የሃይማኖት እኩልነት እንዲሰፍን በይፋ ለመጠየቅ በሀገሪቱ ታሪክ ታይቶ የማይታወቅ ደማቅና ታሪካዊ ሰልፍ ያካሄዱበት ዕለት ነው። ንጉሥ አይከሰስ ሰማይ አይታረስ ይባልባት በነበረችው የዚያን ጊዜዋ ኢትዮጵያ አያሌ የሀገሪቱ ማህበረሰቦች ዘውዳዊው የአገዛዝ ስርዓት ያደርስባቸው የነበረው በደል የፈጠረባቸውን ምሬትና ብሶት አምቀው ለዘመናት ከበደል፣ ከጭቆና እና ከመድሎ ጋር ኖረዋል። በዚያ ዘመን ስርዓታዊ፣ ተቋማዊ እና ስልታዊ በሆነ መልኩ ይካሄድ የነበረው ጭቆናና መድሎ ተጎጂ የሆነው ከኖሩት የአገሪቱ ህዝቦች ውስጥ የኢትዮጵያ ሙስሊሞች ዋነኛ ተጠቃሽ ናቸው። ከ1000 ዓመታት በላይ በሀገሪቱ ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ እድገት ላይ የራሳቸውን አሻራ ያሳረፉት የሀገራችን ሙስሊሞች በሃይማኖታቸው ሳቢያ የተለያዩ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና የዜግነት መብቶቻቸው ተነፍገው ይኖሩ ነበር። በተለይ ከ20ኛው መቶ ክፍለ ዘመን የመጀመሪያው ሩብ መጨረሻ ጀምሮ ሙስሊም ኢትዮጵያውያን ሀገራችን ብሎ በሚኖሩባት ሀገራቸው በማንነታቸው ተነፍጎ የዜግነት ክብር ተነፍገው እንደ ሁለተኛ ዜጋ እየታዩ ይኖሩ ነበር። የታሪክ ምሁራን ሰለሞናዊ በማለት የሚጠሩት ስርወ መንግስት ዘመን ለኢትዮጵያውያን ሙስሊሞች በገዛ ሀገራቸው እንደ ባይተዋር ይታዩ የነበረበት የጨለማ ዘመን ነበር። ቀደምት ሙስሊም አባቶቻችን ከ1920ዎቹ አጋማሽ ጀምሮ ባሉት ረጅም ዓመታት እንደ አንድ የሃይማኖት ማህበረሰብ ተሰባስቦ ለመደራጀት፣ ሃይማኖታዊ ጉዳዮቻቸውን በተመለከተ ኃላፊነት ወስዶ የሚሰራ የጋራ ተቋም ለመመስረት እልህ አስጨራሽ ትግሎችን አካሂደዋል። በገዛ ሀገራቸው እንደ ባዕድና ከዚያም አልፎ እንደ ጠላት እየታዩ ከባድ የስነ ልቦና ጫናዎችን ተቋቁሞ አሳልፈዋል። በተለይ ከ1966 ጥቂት ቀደም ብሎ በ1964 አንዋር መስጂድን ማዕከል አድርጎ በተመሰረተው የሙስሊም ወጣቶች ክበብ አስተባባሪነት በአዲስ አበባ ሙስሊሙ ስለ ሃይማኖቱና ስለ ዜግነት መብቶቹ እንዲያውቅ ለማድረግ የተደረገው መጠነ ሰፊ ንቅናቄ በአብዮቱ ፍንዳታ ማግስት አጠቃላይ የህዝበ ሙስሊሙ ጥያቄዎች በይፋ ለመንግስት እንዲቀርቡ መንገድ የጠረገ ነበር። በሚያዝያ 1 ቀን 1966 በአዲስ አበባ ነዋሪ የሆኑ የኢትዮጵያውያን ሙስሊሞች ተወካዮች ለወቅቱ ጠቅላይ ሚኒስትር እንዳልካቸው መኮንን በቁጥር 13 ጥያቄዎችን አቀረቡ። እነዚህም ጥያቄዎች የሚከተሉት ነበሩ። አንደኛ፣ መንግስት ለእስልምና ሃይማኖት ድጋፍ የሚሰጥ መሆኑን በህገ መንግስት እንዲያሳርፍና በተግባርም እንዲያውል። ይህ ጥያቄ ሙስሊም ኢትዮጵያውያን ግን ከሀገሪቱ ሀብት ምንም ድርሻ ያልነበራቸው ከመሆኑ የመነጨ ጥያቄ ነበር። ሁለት፣ ኢትዮጵያውያን ሙስሊሞች የሃይማኖት አስተዳደር ማህበር ወይም ተቋም እንድንመሰርት በመንግስት ይፈቀድልን። ይህ ጥያቄ ንጉሳዊ አገዛዝ ከወደቀ እና በደርግ ከተተካ ከ2 ዓመታት በኋላ በ1968 ነው ምላሽ ያገኘው። ሶስት፣ የሸሪዓ ፍርድ ቤቶች ያለምንም ተጽዕኖ ነፃ ሆኖ እንዲቋቋሙና ከመንግስት በጀት እንዲመደብላቸው፣ ይህም በሚሻሻለው ህገ መንግስት እንዲካተት የሚል ነበር። ይህንን ጥያቄ የአቶ እንዳልካቸው መኮንን ካቢኔ አዲስ ህገ መንግስት የሚያረቅ ኮሚሽን አቋቁሞ የነበረ መሆኑን ታሳቢ በማድረግ የቀረበ ነበር። አራት፣ የሙስሊም ሃይማኖታዊ በዓላት መንግስታዊ እውቅና አግኝቶ በብሔራዊ ደረጃ ይከበሩ የሚል ነበር። ይህ ጥያቄም ምላሽ ያገኘው ንጉሳዊው አገዛዝ ተወግዶ ደርግ ስልጣን ላይ ከወጣ በኋላ በታህሳስ ወር 1967 ለመጀመሪያ ጊዜ ኢድ አል አድሃ አረፋ ብሔራዊ በዓል ሆኖ እንደሚውል በበዓሉ ዋዜማ ታህሳስ 14 ቀን 1967 በይፋ ከተነገረ በኋላ ነው። ኋላ በዓላትን የሚመለከት አዋጅ ሲወጣ ሁለቱ ዒዶች እና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደት መውሊድ ብሔራዊ በዓላት ሆነው ታወጁ። አምስተኛ፣ የሙስሊም ወጣት ወንዶች እና የሙስሊም ወጣት ሴቶች ማህበራት በአዋጅ እውቅና ተሰጥቷቸው ይቋቋሙ የሚል ነበር። ይህም የኢትዮጵያ ሙስሊሞች የዘመናት ጥያቄ አካል ሆኖ ነው የቀረበው። ንጉሳዊው አገዛዝ በአጠቃላይ ሙስሊሞችንና በሙስሊሞች የሚቋቋሙ ማህበራትን ሁልጊዜም በጥርጣሬ ይመለከት ስለነበር ወጣት ወንዶችና ወጣት ሴቶች ምንም አይነት ማህበር የማቋቋም የዜግነት መብት አልነበራቸው። ስድስተኛ፣ ኢትዮጵያውያን ሙስሊሞች የመሬት ባለቤት የመሆን መብታቸው ይከበር የሚል ነበር። ሰባተኛ፣ አገር የጋራ ነው፣ ሃይማኖት የግል ነው የሚለው አባባል በተግባር ይተርጎም የሚል ነው። በዚሁ በዘመኑ ይህ አባባል አልፎ አልፎ በንጉሱም ጭምር ይባል የነበረ ቢሆንም በተግባር ግን ኢትዮጵያውያን ሙስሊሞች የርስት መሬት ባለቤት እንዳይሆኑ መከልከላቸው ሀገር የጋራ ነው የሚለው አባባል የይስሙላ እንደነበር የሚያረጋግጥ ነበር። ስምንተኛ፣ ኢትዮጵያውያን ሙስሊሞች በመንግስት አስተዳደር፣ በፍትህ፣ በዲፕሎማቲክ፣ በውትድርና እና በሲቪል አገልግሎት ውስጥ ያለምንም ገደብ እንዲሳተፉ እንዲፈቀድ። በዘመኑ ሙስሊሞች ለላንቲካ ካልሆነ በስተቀር በመንግስት አስተዳደር ውስጥ የነበራቸው ውክልና በእጅጉ የተገደበ ነበር። በፖሊስ እና በሕዝብ ደህንነት እንዲሁም በጦር ሰራዊት ውስጥ ሙሉ በሙሉ ከሚባል ደንብ ገደብ አንስቶ እስከተወሰነ እርከን ብቻ የሚሳተፉበት ሁኔታ ነው የነበረው። ዘጠነኛ፣ መንግስት ሙስሊም ሚስዮናውያን የሃይማኖት ምሁራን ወደ ኢትዮጵያ እንዲገቡ ይፍቀድ የሚል ነው። በንጉሱ ዘመን ሙስሊም ኢትዮጵያውያን የሃይማኖት እውቀት እንዲያገኙ ጥብቅ ገደብ ይደረግ ነበር። እንኳንስ የውጭ ሀገር ሃይማኖት ሰባኪ ሚስዮናውያን ይቅርና እስላማዊ የሃይማኖት መጻሕፍት እንኳ ከሙስሊሙ ዓለም ወደ ኢትዮጵያ እንዳይገቡ ጥብቅ ቁጥጥር ይደረግ ነበር። 10ኛ፣ የእስልምና ትምህርት በብሔራዊ የመገናኛ ተቋማት በሬዲዮና በቴሌቪዥን ይሰጥ የሚል ነበር። 11ኛ፣ በኢትዮጵያ የሚኖሩ ሙስሊሞች የሚለው መጠሪያ ኢትዮጵያውያን ሙስሊሞች በሚል ይታረም። 12ኛ፣ በሁሉም ትምህርት ቤቶች የእስልምና ትምህርት እንዲሰጥ የሚል ነበር። 13ኛ፣ መንግስት የመስጊዶች ግንባታ እንዲፈቅድና ለግንባታው የሚያስፈልጉ ቁሳቁሶች ከቀረጥ ነፃ ወደ አገር ውስጥ እንዲገቡ እንዲፈቀድ የሚሉ ነበሩ። እነዚህ ጥያቄዎች ሚያዝያ 1 ቀን 1966 ለእንዳልካቸው መኮንን ያቀረቡት ሙስሊሞች አዎንታዊ ምላሽ ስላላገኙ ነበረ ታላቁ ሰላማዊ ሰልፍ ለሚያዝያ 12 እንዲካሄድ የተጠራው። እነዚህ 12 የህዝበ ሙስሊሙ ጥያቄዎች፣ 13 የህዝበ ሙስሊሙ ጥያቄዎች ንጉሱ ከዙፋናቸው እስከሚወርዱ ድረስ ምላሽ ሳያገኙ ነበር የቆዩት። ንጉሳዊው አገዛዝ በይፋ ከስልጣን ከተወገደበት ከመስከረም 2 ቀን 1966 ጀምሮ ያለፉት 50 ዓመታት የኢትዮጵያውያን ሙስሊሞች የዜግነት መብቶች በተለያዩ ጊዜ እርከኖች ደረጃ በደረጃ ምላሽ ያገኙ ዛሬ የምንገኝበት ደረጃ ላይ ለመድረስ ችለናል። በአዲስ አበባ ሚያዝያ 12 1966 የተካሄደውን ታላቁን የሙስሊሞች ደማቅና ታሪካዊ ሰልፍ 50ኛ ዓመት ስንዘክር የኢትዮጵያውያን ሙስሊሞችን የእኩልነት እና የፍትህ ጥያቄዎች ለማስከበር እንዲሁም የዜግነት ክብራቸውን ለማረጋገጥ በጽናት የታገሉ በሕይወት ያሉና በሕይወት የሌሉ ቀደምት አባቶቻችንን እጅግ በታላቅ ክብር እናስባቸዋለን፣ በእጅጉም እናመሰግናቸዋለን። ዛሬ ዘመናትን ባስቆጠረ ከፍተኛ ትግልና መስዋዕትነት የተገኙ የዜግነት መብቶቻችንን ስናጣጥም ከሌሎች የሃይማኖት ተከታይ ወገኖቻችን ጋር በመከባበርና በመተሳሰብ ለጋራ ሀገር ግንባታ በጽናት የመቆም ኃላፊነታችንን ፈጽሞ አንዘነጋውም። መብቶቻችን በጽኑ ትግልና በመስዋዕትነት የተገኙ እንደመሆናቸው በታላቅ የኃላፊነት ስሜት እንንከባከባቸዋለን እንጂ ከቶውንም የቀደምት አባቶቻችንን ውለታ በሚያበላሽ ኃላፊነት የጎደለው ተግባር ላይ ስንዳክር አንገኝም። የሃይማኖታችንን እሴቶች ባከበረ መልኩ ለሀገራችን እድገትና ለመላው ሕዝባችን ሰላም የሚጠበቅብንን ሁሉ ኃላፊነት ለመወጣት ዝግጁ መሆናችንን በዚሁ አጋጣሚ ለማረጋገጥ እንወዳለን። አላህ ሀገራችንን ሰላም ያድርግልን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሚያዝያ 12 ቀን 2016 ዓመተ ልደት ሸዋል 11 1445 ዓመተ ሂጅራ፣ አዲስ አበባ።